ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት።
ክፍል 26። የመልሱ ጭራ። የሰው አንጀት እያጠረቃሁ እስካሁን የኔን አንጀት የሚያጠረቃ አላገኘሁም የሚል ይመስላል። ዛሬም የ6 ኪሎ ልደት አዳራሽ ሩብ ያህል ሆዱን ለሞላው ተማሪ ግን የተሰብሳቢው ብዛት አስገርሞታል። ባለፈው ስብሰባ የተመረጠው ኮሚቴ ሁሉንም ባስገረመ ሁኔታ ያሰበው ሁሉ በፍጥነት እየተሳካለት ይመስላል። ትምህርት እንዳይቋረጥ እያለ ሲወተውት የነበረውን የዩኒቨርሲቲ አስተዳደር እንኳን ሳይቀር አሳምኖ ለተማሪው እንቅስቃሴ እውቅና እንዲሰጥ አድርጎታል። ለዛሬውም ስብሰባ አዳራሽ አዘጋጅቶ እንዲቀርብለት ማድረግ መቻሉ ትልቅ እምርታ ነው። ዛሬ እነዚያ በሰል በሰል ያሉ ተማሪዎች አመራሩን ይዘውታልና ሐሳብ እንዳሻው አይንቦጫረቅም። ተንቦራጭቆ እንደገና ራስ ላይ አይረጭም። የሚነሳው ሐሳብ ሁሉ በቀላሉ እየተጋመደ ነገ አንድ ድርጊት ማስጨበጥ እንዲያስችል ተደርጎ እየተቋጨ መሄድ የያዘ ይመስላል። ባለፈው ስብሰባ የተመረጠው ኮሚቴ አባላት መድረኩ ላይ ተሰይመዋል። ያን ግዙፍ ተማሪ በዓይናቸው ጭብጥ እስኪመጠን ድረስ ጥቅልል አድርጎ የዋጠ ስሜት የነገሰባቸው ይመስላል። በራስ መተማመን የሚሉት አይነት። እስካሁን ታዲያ የት ነበሩና ነው አገር በስሜት ሞገድ ሲናጥ ካልደፈረሰ አይጠራም ሆኖ ነው ነገሩ። እስኪበቃው እንዲበጠበጥ በትዕግስት እየጠበቁ ቆይተው ይሆን እያሉ ራሳቸውን በመጠየቅ ላይ የነበሩ አንዳንድ ተማሪዎች ነበሩ። ልደት አዳራሽም በረዶና ውሽንፍር የቀላቀለ የበረሃ ዝናብ እየወረደበት ሳይመስለው አይቀርም። ንግግሮቹ እውነትም የደፈረሰ ለማጥራት የሚሳናቸው አይመስሉም። ቅላጼና አጀባቸው አይነተ ብዙ ነው። ልቀቱ ምርጥ ነው። ልብን ፍስስ ለማድረግ የሚመቹ የፍቅር ማባበያ አይነት ቃላትና ፈገግታ ድንጋይ ከታጎረበት ጉሮሮ ጋር እየታገለ መውጣት የያዘ የሚመስል ድምፅ፣ እንደ እሳት አለሎ እየተንቀለቀሉ ዳር እስከ ዳር የሚወረወሩ አይኖች፣ እንደ አውቶማቲክ መጋዝ እየተወናጨፉ ለምላስ የተኩስ ሽፋን የሚሰጡ እጆች፣ ነቂሱን በፍንዳታ ቅላጼ የናሩ ቃላቶች አድምቀውታል። መላጣውን እያሻሸና ገብስማ ፀጉሩን እየጎነታተለ የሐሳብ ግምዶሹን በአበው ወግ ለዛ በማሸት አድማጩ ሐሳቡን በሳቅ እያወራረደ እንዲሰለቅጥለት ማድረግ የሚችል የተዋጣለት ተዋናይ አይነት ተናጋሪም ነበር። በአብዛኛው ተማሪ ልብ ውስጥ የተጫረው የስሜት እሳት ግልጥጥ እያለ መጣ። ዛሬ እንደ መጥፎ ከሰል እየተንጫጫ እርስ በርሱ ተጋጭቶ የአንዳጁንም የሟቂውንም ምቾት አላወከም። መጀመሪያ ላይ ግን የቀድሞው አይነት አንዳንድ የስሜት ተኩስ ጠፍቶ አልጠፋም ነበር። እንደ ተወርዋሪ ኮከብ ድንገት ተነስቶ ይበርና መድረክ ላይ ሲያርፍ ቸሰስ ብሎ ይቀራል። ቀስ በቀስም እስከናካቴው ይጠፋል። ጸደንያ፣ ብርሃኔ፣ አየነውና አስቻለው ከወደ ኋላ በኩል በአንድ መደዳ ተቀምጠው የስብሰባውን ሂደት እንደ ነገሩም ቢሆን እየተከታተሉት ነበር። ተማሪዎች አስተያየት ለመስጠት እጃቸውን በቀሰሩ ቁጥር እነ ጸደንያ የቻሉትን ያህል በመንጠራራት ዙሪያ ገባውን ይማትሩና ተስፋ በመቁረጥ ይተያያሉ። በተለይ ጸደንያና ብርሃኔ ይቁነጠነጣሉ። ጸደንያ በመደጋገም እያንጋጠጠች ቁና ቁና ትተነፍሳለች። ብርሃኔ ጎፈሬውን ይቆፍራል። ጸደንያ የስልካቸውን መበላሸት ማረጋገጧ ለጊዜውም ቢሆን እፎይታን ችሯት ነበር። ጉግሳ አንድ ሌላ ችግር አጋጥሞት ይሆን የሚለውን ጭንቀቷን የገፈፈላት ወዲያው ነው። ይሁን እንጂ ዛሬ በጠዋት መጣ የዶርም ጓደኞቹን ካገኘች በኋላ እነሱም እንዳላገኙትና ዶርም እንዳላደረ ስታውቅ እንደገና ወደ ስጋቷ ተመለሰች። በምን አቅጣጫ ምን ችግር ሊያጋጥመው እንደሚችል ለመተንበይ እንኳን አእምሮዋ አልሰራ ብሏት ነው የዋለው። ብርሃኔና አየነውም ቢሆን በመጀመሪያ ላይ የጉግሳ መጥፋት ብዙም አላሰጋቸውም ነበር። እንደ ወጡ መዋልና ማደር ለጉግሳ አዲስ አይደለም ብለው ነው የተዉት። ከጸደኒያ ጋር በምን ሁኔታ እንደተለያዩ ከሰሙ በኋላ ግን በጣም ተጨንቀዋል። አየነው በተለይ ሰሞኑን የነበሩትን አንዳንድ ሁኔታዎች የዋህ ከሚለው ከጉግሳ ተፈጥሮ ጋር በማዛመድ እያውጠነጠነ ቆይቶ መጥፎ ነገር የሚጠረጥርበት ደረጃ ላይ ደርሶ ነበር። የጸደኒያን ጭንቀት ላለማባባስ ሲል ግን ጥርጣሬውን ደብቆ መያዝን መርጧል። በዚህም አንደበት ቅባት ይሁን በዛኛው የወግ ለዛ እየተለወሰ ቆይቶ የስብሰባው መሪ ሐሳብ ወለላው ጥልል ብሎ ወጣ። ለዚች ሀገር ችግር ተጠያቂው ማን ነው የሚል ሐሳብ ብቻውን ደንድኖ ታየ። በዚህ መሃል ነበር አንድ የወጣትነት መሰናበቻና የእርጅና ማስፈራሪያ ሽበት ራሱን ወረር ያደረገው ተማሪ የማሳረጊያውን ቁልፍ የወረወረው። ንግግሩን የበለጠ እንዲሰማለት ያደረገ ቢሆንም የድምፁ አቀጣጠን ጆሮን ሰቅጠጥ ያደርጋል። የእስካሁኑን የስብሰባ አካሄድ እንደ ማድነቅም እንደ መተቸትም በማድረግ የተማሪውን ስሜት ጥጋጥግ በማይነካ አካሄድ አስተያየቱን አሰር አሰር ካደረገ በኋላ ነበር አሁን አዲስ ለነገሰው ሐሳብ አዲስ ጫፍ ወርወር ያደረገለት።
ለዚህ ሁሉ ችግር እራሱ ይሄ መንግስት ተጠያቂ ስለሆነ የሀገሪቱ መሪ እዚሁ ድረስ መጥተው ለምናቀርብላቸው ጥያቄ እራሳቸው በግንባር መልስ እንዲሰጡ ለምን በዩኒቨርሲቲው ተማሪ ስም ጥሪያችንን አናስተላልፍላቸውም?
ነበር ያለው። በዛሬው ስብሰባ እስካሁን ተሰምቶ ከነበረው ሁሉ ደመቅ ያለ ጭብጨባ ተከትሎት አስተጋብቷል። ይሄው ሐሳብ ወዲያው ዳብሮና ተንቆጥቁጦ በውሳኔነት ጸደቀ። እስካሁን የቆየው የተማሪው ስብሰባ ለመጀመሪያ ጊዜ አንድ የድርጊት ፈለግ ጠርጎ የተበተነ ይመስላል። መንግስቱ ኃይለ ማርያም ሊጋበዙ ነው። አሁን ለእኛ ጥሪ ጆሮ ሰጥቶ ሊመጣ ነው፣ ለመሰደብ እንደሆነ ያውቀዋል የማይመስል ነገር ያሉ ተማሪዎች ነበሩ። እሺ ብሎስ ቢመጣ የዚህ ተማሪ ገደብ የለሽ ስሜትና ብሽቀት ሲወርድበት በእሱ እብሪት እንዴት ታግሶ ጥያቄ ሊመልስልን ነው? ሌላ መከራ ሊያመጡብን ነው እንጂ እያሉ በስጋት ያንሾካሾኩም አልጠፉም። የሀገሪቱ መሪ ይመጣሉ ወይም አይመጡም፣ መምጣታቸውም ሆነ መቅረታቸው የብዙውን ተማሪ ልብ አዲስ ጭንቀት ያስቋጠሩ አማራጮች እንደሆኑ ስብሰባው ተበተነ። አየነውና ብርሃኔ ጸደኒያን አረጋግተው ወደ ቤቷ ከሸኟት በኋላ kissing pool ብቻቸውን ቁጭ ብለው ስለ ጉግሳ መጥፋት የየራሳቸውን ግምት እያነሱ ሲጫወቱ ቆዩ። ቀጥለውም ማድረግ አለብን ያሏቸውን አማራጮች ደርድረው በዝርዝር ተነጋገሩባቸው። በመጨረሻም አየነው ጠበቅ አድርጎ ባተኮረበት አማራጭ ላይ ተስማሙና ስለ አፈጻጸሙ ተነጋገሩ። በቃ እንዲያውም ለምን አሁኑኑ ጽፈነው ምሳ እንደበላን ከዚሁ ከዩኒቨርሲቲው ፕሬዝዳንት ቢሮ ጀምረን አንዴ በታክሲ ሮጥ ሮጥ እያልን ለዋና ዋናዎቹ አንበትነው። እነሱ ጋር ካደረስነው ራሳቸው ስራዬ ብለው ወሬውን ያሰራጩታል ብዬ ገምታለሁ። አይመስልህም? አላየነው በሹክሹክታ አይነት የብርሃኔን ክንድ ያዝ አድርጎና ዙሪያውን ደጋግሞ እየገላመጠ ብርሃኔ እየተቁነጠነጠ ነበር ያዳመጠው። በቃ እኔ አሁን ገብቼ ጽፌው ልምጣ። ብዙም ጊዜ አይፈጅብኝም። አንዳንድ የዓለም አቀፍ ሰብአዊ መብት ድንጋጌዎችን ጠቅሼ ሁኔታው በአስቸኳይ እንዲጣራልን እንጠይቃለን ብዬ በጣም ባጭሩ ልጽፈው እችላለሁ አለ ብርሃኔ ችኮላ በሚታይበት ሁኔታ ብድግ እያለ። አየነው የብርሃኔን መጥደፍደፍ አልወደደውም። መልሶ አስቀመጠውና ዙሪያውን እየገላመጠ ድምፁን ደከም አድርጎ አንድ ነገር አለው። ከአሁኗ ደቂቃ ጀምሮ ይህንን ጉዳይ በሚመለከት አንተም እኔም ማድረግ ያለብንን ጥቃቅን ነገሮች እዚሁ ተስማምተን መጨረስ አለብን ካለ በኋላ እሱ ራሱ ታየኝ ያለውን አካሄድ ሁሉ አብራራለት። ብርሃኔ አንዳንድ ጥያቄዎችን ቢጠይቅም ወዲያውኑ ተስማማ። ያየነውን ብልህነትና ጥንቃቄ አደነቀ። አየነው ያቀረበው እቅድ እያንዳንዱን ድርጊትና ንቅናቄ በደቂቃዎች ሳይቀር የከፋፈለ ነበር። በተለይ ጥንቃቄን በሚመለከት ልዩ ትኩረት ሰጥቷል። መደረግ ያለባቸውና የሌለባቸውን ነገሮች፣ ሊያጋጥሙ የሚችሉ እንቅፋቶችንና በተጠባባቂነት መያዝ ያለባቸውን ማስመሰያ ዘዴዎች ሁሉ ልቅም አድርጎ አካቷቸዋል። ይሄ እንግዲህ ዲሲፕሊን ማለት ነው። ከዚህ ውልፍት ማለት በአንገት ላይ ገመድ ማጥለቅ ማለት ነው። አላየነው የብርሃኔን ትከሻ ጨምድዶ በመነሳት ላይ እንዳሉ።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።
I'm thankful, thankful to be alive. Know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are faithful. And I'm